ተመልካቾቻችን፣ በመግቢያችን እንደገለጽነው ልዩ ዝግጅቱን እንደሚከተለው ይቀርባል። አሁንም መልካም ቆይታ።
የተከበራችሁ ውድ አድማጮቻችን፣ በሕዝብ ስም የሚካሄደውን ሕጋዊ ያልሆነውን የንግድ እንቅስቃሴ ያብቃ በሚል አርዕስት የተዘጋጀውን ሁለተኛውና የመጨረሻው ክፍል ይቀርባል። እንድትከታተሉን በአክብሮት እንጋብዛለን።
ልቤ ይመኝልሻል፣ ልቤ ይመኝልሻል፣ የእናት የአባት ምድሬ ያውም የጥንቶቹ፣ ታሪክሽ ይወሳል ሁሌ በጀግኖቹ፣ ታሪክሽ ይወሳል ሁሌም በጀግኖቹ። ፍቅርሽ አይቻልም ሆይኖ ካቅሜ በላይ፣ እንቅልፍ አይወስደኝም እኔ አንቺን ስሳላይ፣ እንቅልፍ አይወስደኝም።
ጉና ትሬዲንግ ሃውስ ኮንስትራክሽን። ጉና ትሬዲንግ ሃውስ ኮንስትራክሽን ድርጅት በ1984 ዓ.ም. በትዕምት ወይም ኤፈርት የተቋቋመ የንግድ ድርጅት ሲሆን በ10 ሚሊዮን ዶላር ካፒታል እየተመሰረተ ነው። በ1997 እና 1998 ዓ.ም. 170 ሚሊዮን ብር እያንቀሳቀሰ የነበረ ድርጅት ሲሆን በ2000 እና 2001 ዓ.ም. 796 ሚሊዮን ብር ደርሶ እንደነበረና በአሁኑ ጊዜ ደግሞ በዓመት 1 ቢሊዮን ብር ወይም 60 ሚሊዮን ዶላር እንደሚያንቀሳቅስ ይታወቃል። ጉና ትሬዲንግ ሃውስ ካምፓኒ ዋናው ጽሕፈት ቤቱ አዲስ አበባ ገርጂ አካባቢ ሲሆን በመቀሌ፣ ሽሬ፣ ሁመራ፣ ደሴ፣ ጎንደርና ሌሎች ከተማዎችም ቅርንጫፍ ጽሕፈት ቤቶች ያሉትና በ import export የንግድ ሥራ ላይ የተሰማራ ድርጅትም ነው። ወደ ውጭ ከሚልካቸው የእርሻ ውጤቶች ውስጥ ሰሊጥ፣ ሙጫ፣ የጥራጥሬ እህል፣ ቅመማ ቅመምና የቅባት እህሎች ይገኝበታል። ካምፓኒው ወደ ውጭ ከሚያቀርባቸው የእህል አይነቶች በ1994 እና 1995 ዓ.ም. 3.5 ሚሊዮን ዶላር ማግኘቱና በ1998 እና 1999 ዓ.ም.ም 214% እድገት በማሳየት 11 ሚሊዮን ዶላር መድረሱ ይታወቃል። በአጠቃላይ በዚህ ዓመት ውስጥ የካምፓኒው እድገት ከ14 ወደ 43 ሚሊዮን ዶላር ከፍ በማለት በ200 ሚሊዮን እድገት አሳይተዋል። ባለፈው 5 ዓመት ላይ ከሰሊጥ 33.6 ሚሊዮን ዶላር ገቢ ሲያገኝ በዚህ ዓመት ብቻ 20 ሺህ ቶን የሰሊጥ ምርት ወደ ውጭ በመላክ 38 ሚሊዮን ዶላር አግኝተዋል። በአገራችን ውስጥ የግል ቅርንጫፎች ኤክስፖርት በማድረግ በቅባት እህል፣ በጥራጥሬና በቡና መላክ የተሰማሩ 60 ካምፓኒዎች እንዳሉ ቢታወቁም በቀዳሚነት ስራውን የሚሰጠው ግን ለጉና ትሬዲንግ ሃውስ ነው። በዚህ ምክንያትም በ2000ና በ2001 ዓ.ም. ጉና ትሬዲንግ ሃውስ 180 ሚሊዮን ዶላር ገቢ በማግኘት የአንደኝነት ደረጃ ሊይዝ በቅተዋል። ይህ ሁሉ ሀብት ሲያገባና ሲያወጣ ገዢው ስርዓት ከቀረጥ ነፃ እያደረገ ስለሚያንቀሳቅሰው አገራችን ከዚሁ ካምፓኒ የምታገኘው ገቢ እንደሌለና ከግል ባለሀብቶች እየነጠቀ ስራውን በመቆጣጠሩ ምክንያት ከኃይለ ሥላሴ ጀምረው በዚህ ስራ ላይ ተሰማርተው የቆዩትን ባለሀብቶች ከጨዋታው ውጭ እንዲሆኑ ተደርጓል። ሱር ኮንስትራክሽን። ሱር ኮንስትራክሽን በ1984 ዓ.ም. በ180 ሚሊዮን ብር መነሻ ካፒታል አዲስ አበባ ከተማ ውስጥ የተመሰረተ ካምፓኒ ሆኖ በ1987 ዓ.ም. በኤፈርት ድርጅት ስር 1985 ዓ.ም. ላይ ኃላፊነቱ የተወሰነ የግል ማህበር በመባል የተመሰረተ፣ በአሁኑ ጊዜ ደግሞ 1 ቢሊዮን ብር ወይም 60 ሚሊዮን ዶላር የሚገመት ንብረት ያለው ድርጅት ነው። የድርጅቱ ዓመታዊ ተንቀሳቃሽ ገንዘብ 690 ሚሊዮን ብር እንደሆነና አገር ውስጥ የሚሰራቸው ፕሮጀክቶችም 3.5 ቢሊዮን ብር መድረሱም ይገመታል። በአጠቃላይ አገራችን ውስጥ ካሉት የግንባታ ድርጅቶች 10% ድርሻ ይዘዋል። ሱር ኮንስትራክሽን ካከናወናቸው ስራዎች ውስጥ የ hydroelectric power፣ ኤርፖርት፣ የመንገድ ስራዎች፣ ትላልቅ የመንግስትና የባለ ሀብቶች ድርጅቶች፣ የቤት ግንባታዎችና ሌሎች ፕሮጀክቶች ያለአንዳች ጨረታ እንዲሰራ ተደርገዋል። ጨረታ ላይ ጊዜውን ሳያጠፋ በአቋራጭ የያዛቸውን ትላልቅ የመንገድ ስራ ግንባታዎችና ሌሎች ፕሮጀክቶች በመስራት የአገሪቱን ባጀት ለግሉ ሲጠቀምበት በሕግ የማይጠየቅ መሆኑንና ለመንግስት የሚከፍለው ቀረጥ እንደሌለ የውስጥ አዋቂዎች ይናገራሉ። ሱር ኮንስትራክሽን ይህን ያህል የሀገር ሀብት እየወረረ ባለፉት 15 ዓመታት ውስጥ ሁለት ጊዜ ያህል መነሻ ካፒታሉ እንደተመዘበረና በአሁኑ ጊዜ ግን ዳዴ እያለ በተሻለ ደረጃ እንደሚገኝ ወይዘሮ አዜብ ተናግራለች። እዚህ ላይ ግን ካምፓኒው ራሱ ገንዘቡ ስለሚያጠፋፋው በትግራይ ስም ሰርቀን የሰበሰብነው በቢሊዮን የሚገመት ገንዘብ ባህር ማዶ በሚገኙ ባንኮች አስቀመጥነው ብላ ብትናገር ኃጢአቷን በተቃለለላት። ታወር ትሬዲንግ ካምፓኒ። ታወር ትሬዲንግ ካምፓኒ ወይም ሰናይ ትሬዲንግ ካምፓኒ በ1985 ዓ.ም. በትዕምት ወይም ኤፈርት ስር በእንግሊዝ ለንደን ከተማ በ300 ሺህ ፓውንድ ሲመሰረት በ1998 ዓ.ም. ዓመታዊ ገቢው 125 ሺህ ፓውንድ፣ በ1999 ዓ.ም. 102 ሺህ ፓውንድ፣ በጠቅላላ ዓመታዊ ገቢው ከ100 ሚሊዮን እስከ 1.2 ሚሊዮን ፓውንድ ደርሶ እንደነበር ይታወቃል። ታወር ትሬዲንግ ካምፓኒ ለትዕምት የሚሆን የውጭ ምንዛሬ ለማስገኘት ተብሎ የተቋቋመ ድርጅት ቢሆንም በውስጡ በነበረው ብልሹ አሰራር ምክንያት የካፒታሉ አቅም አሽቆልቁሎ 2002 ዓ.ም. ላይ በእንግሊዝ አገር ከሚገኙ የካምፓኒዎች መዝገብ ለመሰረዝ በቅተዋል። ኢዛና ማዕድን ኃላፊነቱ የተወሰነ የግል ማህበር። ኢዛና የማዕድን ሀብት ካምፓኒ በ1985 ዓ.ም. ሲመሰረት 1.4 ቢሊዮን ብር መነሻ ካፒታል ነበረው። ይህ ድርጅት በትዕምት የተቋቋመ ሲሆን ዋና የበላይ ተቆጣጣሪዋም አዜብ መስፍን እንደሆነች ይታወቃል። በትግራይ ክልል የተገኘው 13 ቶን ወይም 13,000 ኪሎ ግራም ማዕድን ወርቅ ወደ ዓለም አቀፍ ጨረታ እንዲወጣ በማድረግ ትዕምት ወይም ኤፈርት በትግራይ ሕዝብ ስም የወረረውን ሀብት ከፍተኛ ገቢ እንዳገኘበት ይታወቃል። ህወሓት ለሕዝብና ለሀገር የሚጠቅም ቀረጥ ይሁን ግብር ሳይከፍል በትዕምት መንገድ ያን ሁሉ ሀብት ሲወር እኛ ኢትዮጵያውያን በተለይ ደግሞ የትግራይ ሕዝብ ተፈጥሮ ያደለንንና ያለፈውን ትውልድ ጠብቆ ያቆየልን ሀብት በህወሓት ቡድን ካድሬዎች ካፋችን እየተነጠቀ ድህነት ውስጥ እንድንኖር ተፈርዶብናል። እናም የሀብታችንን የመጀመሪያ ተጠቃሚዎች መሆናችንን አውቀን እርምጃ መውሰድ ይኖርብናል። ኢዛና ከሜድሮክ ካምፓኒ የጠበቀ ግንኙነት በማድረግ ይህን የከበረ የወርቅ ማዕድን በመውረር ሥራ ላይ ተሰማርተዋል። በአዶላና ለገደምቢ የሚገኘውን ወርቅ ያለአንዳች ጨረታ በኢህአዴግ መንግሥት ለሜድሮክ ተሰጥቷል። ይህ ሁሉ እየተወረረ አገራችን ውስጥ የሚገኙ ሚዲያዎች የሕዝብ ሀብት እየተወረረ ዝምታ መርጧል። ለነገሩ ምንም አይፈረድባቸውም። ምክንያቱም ሚዲያዎቹ በስርዓቱ ቁጥጥር ስር ስለሆኑ። የሚያስገርመው በሌሎች ሀገሮች የወርቅ ማዕድኑ ክፍፍል ለምሳሌ በኢንዶኔዥያ 49% የሕዝቡን ድርሻ እንደሆነ ይታወቃል። በዚምባብዌ 51% የሕዝብ ድርሻ አለው። በሞንጎሊያ 49% የሕዝቡን ድርሻ ሆኖ የቀረው ስራው ላይ የተሰማራውን ድርጅት ይጠቀምበታል። ከዚህ ጋር በማነጻጸር ሕዝባችን ከሀብቱ ላይ ተጠቃሚ የማይሆንበት ምክንያት ምን ምክንያት አለ? ለህወሓት መሪዎች ይበቃችኋል በማለት በፈጸሙት ወንጀል ልንጠይቃቸው ይገባል። ሳባ እብነበረድ ፋብሪካ። ሳባ እብነበረድ ፋብሪካ በ1984 ዓ.ም. በአድዋ ከተማ በ75 ሚሊዮን ብር ወይም በ4.5 ሚሊዮን ዶላር የተመሰረተ ሲሆን የሳባ ፋብሪካ ማርብል ምርት፣ ላይምስቶን፣ ግራናይትና ቴሬንዞ ታይልስ ወደ ውስጥ አገር ሲያቀርብ ያላለቀ ጥሬ ማርብል በብዛት ወደ ሳውዲ አረቢያ፣ አሜሪካና ጣሊያን አገሮች በማቅረብ ይታወቃል። ሕይወት እርሻ ሜካናይዜሽን ኃላፊነቱ የተወሰነ ማህበር። ሕይወት እርሻ ሜካናይዜሽን በትዕምት ወይም ኤፈርት በ1984 ዓ.ም. የተቋቋመ ሲሆን በምዕራብ ትግራይ አካባቢ የሚንቀሳቀስና የእርሻ ንግድ የሚያካሂድ እንደ ትራክተር፣ ኮምባይነርና ሌሎች ዘመናዊ የእርሻ ማሽነሪዎች የሚጠቀም ለአርሶ አደሮች የኪራይ አገልግሎት በመስጠት ሥራ ላይ የተሰማራ ድርጅት ነው። ካምፓኒው ሁለት የእርሻና አንድ የጥጥ መፈልፈያ ማሽን በማሰማራት የሚሰራ፣ ከብት ማርባትና ለእርሻ አዝርዕት የሚውል ሰፊ መሬት ያለው ድርጅት ነው። ካምፓኒው ከሚመሰረት ጀምሮ በአጠቃላይ 2382 ሄክታር መሬት በእጁ አስገብቶ እየተንቀሳቀሰ ያለና በ25 ሚሊዮን ብር ካፒታል ከተመሰረተ በኋላ 14,000 ሄክታር በዝናብ ውሃ ሰሊጥ፣ ጥጥና ማሽላ በሁመራና በጸገዴ አካባቢዎች እየሰራ የሚገኝ ድርጅት ሲሆን እስከ 100 የሚደርሱ ትራክተሮችና 10 ኮምባይነሮች እንዳሉትም ይታወቃል። ሕይወት እርሻ ሜካናይዜሽን በዓመት እስከ 2100 ቶን ጥጥ በስሩ ከሚገኘው የእርሻ መሬትና ከተለያዩ አርሶ አደሮች በመሰብሰብ በራሱ ፋብሪካ እየፈለፈለ ወደ አልመዳ ጨርቃጨርቅ ያቀርባል። ካምፓኒው ወረራውን በመቀጠል በሚቀጥለው 3 ዓመት 6000 ሄክታር የእርሻ መሬት ለመያዝ እቅድ እንዳለውም እየገለጸ ነው። ይህ ድርጅት በዚህ መልክ ይህን ያህል ሰፊና ድንግል መሬት ያለምንም ቁጥጥር ከአካባቢው ድሃ ገበሬዎች ነጥቆ ቢጠቀምም ለአካባቢው ህብረተሰብ የሰጠው ምንም አይነት ጥቅም ባለመኖሩ ግን ነዋሪው ህዝብ ብሶቱን እየገለጸ ነው። አበርገሌ ዓለም አቀፋዊ የከብት ሀብት። የአበርገሌ ዓለም አቀፋዊ የከብት ሀብት አዘጋጅና አቅራቢ በትዕምት ስር ሲቋቋም በ1996 ዓ.ም. የካፒታል መነሻው 10 ሚሊዮን ብር እንደነበረና በአሁኑ ጊዜ ግን 27 ሚሊዮን ብር መድረሱ ይታወቃል። ካምፓኒው በመቀሌ ከተማ የቄራ አገልግሎት የሚሰጥ፣ በመኾኒና በአላማጣ የከብት ማራቢያና ማዳቀያ፣ በአላማጣ፣ ሽሬና ጊቤ ሶስት የከብት ማደለቢያ ጣቢያዎችን ሲኖሩት በቀጣይ ምርቶቹ ወደ መካከለኛ ምስራቅና ደቡብ አፍሪካ የእርድ ከብቶች ለማቅረብ እቅድ እንዳለውም ይገልጻል።
ጊዜ ሲሸኝ ጊዜን ወልዶ፣ ዓመት ሲያልፍ መዓት ወልዶ፣ ይህንን ሳይ ሰጋሁና መኖር ፈራሁ እንደገና፣ እንደገና፣ እንደገና መኖር ፈራሁ እንደገና፣ እንደገና፣ እንደገና መኖር ፈራሁ እንደገና። ጊዜ ሲሸኝ ጊዜን ወልዶ፣ ዓመት ሲያልፍ መዓት ወልዶ፣ ይህንን ሳይ ሰጋሁና መኖር ፈራሁ እንደገና፣ እንደገና፣ እንደገና መኖር ፈራሁ እንደገና፣ እንደገና፣ እንደገና መኖር ፈራሁ እንደገና። የጊዜ ቅጣት ፈሪ ያደረገኝ፣ ጉም አዝሎ ሰማይ ቀኑን ከበደኝ። ወይ አንዴ አይዘንብ ወይ አያባራ፣ ዘንድሮስ ውሃ እሳትን ፈራ። የጊዜ ቅጣት ፈሪ ያደረገኝ፣ ጉም አዝሎ ሰማይ ቀኑን ከበደኝ። ወይ አንዴ አይዘንብ ወይ አያባራ፣ ዘንድሮስ ውሃ እሳትን ፈራ። አይ ጊዜ፣ አቤት ጊዜ፣ ድብቅ ጊዜ፣ ከንቱ ጊዜ። አይ ጊዜ፣ አቤት ጊዜ፣ ድብቅ ጊዜ፣ ከንቱ ጊዜ። ጊዜ ሲሸኝ ጊዜን ወልዶ፣ ዓመት ሲያልፍ መዓት ወልዶ፣ ይህንን ሳይ ሰጋሁና መኖር ፈራሁ እንደገና፣ እንደገና፣ እንደገና መኖር ፈራሁ እንደገና፣ እንደገና፣ እንደገና መኖር ፈራሁ እንደገና። ጊዜ ሲሸኝ ጊዜን ወልዶ፣ ዓመት ሲያልፍ መዓት ሁና መኖር ፈራሁ እንደገና፣ እንደገና፣ እንደገና መኖር ፈራሁ እንደገና፣ እንደገና፣ እንደገና መኖር ፈራሁ እንደገና። መኖር ፈርቼ ተሳቅቄያለሁ፣ ዳግም ውልደቴ ላንተ ትቻለሁ። ክፉ አታሳየኝ ጥራኝ አምላኬ፣ አዘጋጅልኝ ቤቴን በልኬ። መኖር ፈርቼ ተሳቅቄያለሁ፣ ዳግም ውልደቴ ላንተ ትቻለሁ። ክፉ አታሳየኝ ጥራኝ አምላኬ፣ አዘጋጅልኝ ቤቴን በልኬ። አይ ጊዜ፣ አቤት ጊዜ፣ ድብቅ ጊዜ፣ ከንቱ ጊዜ። አይ ጊዜ፣ አቤት ጊዜ፣ ድብቅ ጊዜ፣ ከንቱ ጊዜ። አይ ጊዜ፣ አቤት ጊዜ፣ ድብቅ ጊዜ፣ ከንቱ ጊዜ። አይ ጊዜ፣ አቤት ጊዜ፣ ድብቅ ጊዜ፣ ከንቱ ጊዜ።
የኢህአዴግ ንግድ ድርጅቶችና የክልል መንግስቶች። በኢህአዴግ ድርጅቶች ስር የሚተዳደሩ የንግድ ድርጅቶች ከጊዜ ወደ ጊዜ እየተበራከቱ ከሄዱ በኋላ የኢህአዴግ ድርጅቶች ያላቸውን ፖለቲካዊ ስልጣን ተጠቅመው ቢዝነስ ላይ ያተኮረ የንግድ ስራ ላይ ትኩረት ሰጥተው እየሰሩ በመሆናቸው ከግል ንግድ ድርጅቶች ሲወዳደሩ በሚደረግላቸው ልዩ ድጋፍ ሁሉም ነገር በሞኖፖል በመቆጣጠር ሌሎች ድርጅቶችን እየዋጧቸው ይገኛሉ። ኢህአዴግ የሚያማክላቸው አራቱም ድርጅቶች እንወክለዋለን የሚሉትን የክልሉ ህዝብ በኢኮኖሚ ራሱን እንዳይችል የተገኘውን ሀብት ራሳቸው በገነቧቸው ድርጅቶች ማለት በትግራይ ህወሓት፣ በአማራ ብአዴን፣ በኦሮሚያ ኦህዴድ ቱምሳ፣ በደቡብ ደኢህዴን ወንዶ ስር ውስጥ የሚማከሉ እንደ ምስጥ ተፈልፍለው ህብረተሰቡን በማመንዠክ ላይ ይገኛሉ። ብአዴን ጥረት። ጥረት በአማራ ክልል የአማራ ማቋቋሚያ ድርጅት በመባል በብአዴን ድርጅት በ1987 ዓ.ም. የተመሰረተ ሲሆን በመጀመሪያ የተቋቋሙት የንግድ ድርጅቶችና ካምፓኒዎች በ1985 ዓ.ም. አምባሰል ትሬዲንግ፣ በ1984 ዓ.ም. ብሉ ናይል ትራንስፖርት፣ በ1987 ዓ.ም. ዳሸን ቢራ ፋብሪካ፣ በ1988 ዓ.ም. አግሮ ፕሮሴሲንግ ዘለቀ የእርሻ ልማት ሜካናይዜሽን፣ የስጋ ፋብሪካ ውጤት፣ አባይ ባንክ፣ ጥቁር አባይ ትራንስፖርት፣ የአማራ ብድርና ቁጠባ፣ የአምባሰል ንግድ ድርጅት፣ የሰሊጥ ፕሮሰሲንግ ታሂናን ሃልዋንና እንዲሁም የደጋ ቡና በሚል የሚታወቁት በ1985 ዓ.ም. የተመሰረቱ ናቸው። ከዚህ ውጭ በ1990 ዓ.ም. ፈረንሳይ ሀገር ነዋሪነቱን ከሆነ ቢጂአይ የተባለው ድርጅት ከዳሸን ቢራ ፋብሪካ የተሳሰረ የንግድ ድርጅት ጎንደር ከተማ ላይም መስርተዋል። ይህ በእንዲህ እንዳለ በ1993 ዓ.ም. በኢትዮጵያ በሁለተኛ ደረጃ ተርታ የሚቀመጥ የቢራ ብቅል ፋብሪካ በ396 ሚሊዮን ብር ካፒታል በማቋቋም የንግድ ስራውን እያሰፋ መምጣቱና በመቀጠልም ጥረት በ56.7 ሚሊዮን ብር ጣና ኮሚኒኬሽን ሞባይል ማገጣጠሚያ በማቋቋም በርካታ ትርፍ ለማግኘት ችለዋል። ጥረት የግንባታ መሳሪያዎች በማከፋፈል ስራ ላይ ተሰማርቶ እየሰራ ያለ ድርጅት መሆኑንና በተጨማሪም ተቀማጭነቱ አሜሪካ ካደረገው ኖዘር ሆልዲንግ ከተባለው ድርጅት በደጀን አካባቢ 2004 ዓ.ም. ላይ ሲሚንቶ ፋብሪካ እንዲሰራ አድርገዋል። በአጠቃላይ ጥረት በክልሉ የነበሩትን የመንግስት ድርጅቶች ዘርፎ በቁጥጥር ስር በማድረግ በአገሪቱ ውስጥ ሰፊ እንቅስቃሴ በማድረግ በአማራ ክልል ስም በሚካሄደው ሰፊ የንግድ እንቅስቃሴ የብአዴን ባለስልጣናት የአገሪቱን ሀብት ተቆጣጥረው ያገኙትን ሀብት አየር በአየር ለጥቅማቸው ስለሚያውሉት ጥረት ኮርፖሬት አትራፊ መሆን እንዳልቻለና መነሻው ካፒታሉ ስለተጠፋፋ ከ225 ሚሊዮን ብር በላይ ዕዳ ተሸክሞ በከባድ ችግር ላይ መውደቁን ይነገርለታል። ኦሮሚያ ቱምሳ። ቱምሳ የኦሮሞ ማቋቋሚያ ድርጅት የሚል ትርጓሜ ሲኖረው የተመሠረተው በ1993 ዓ.ም. ነው። ዲንሾ ኢንተርፕራይዝ በ1984 ዓ.ም. አስቀድሞ የተመሰረተ ሲሆን ዲንሾ አግሮ ኢንዱስትሪ፣ ዲንሾ ትራንስፖርትና ዲንሾ ትሬዲንግ የሚባሉ ድርጅቶች በቱምሳ ስር መደራጀታቸውና እነዚህ ድርጅቶች ዋና ዓላማቸው በሕዝቡ ስም የሚያገኙትን ገቢ የኦህዴድ ባለሥልጣናት ያለምንም ተጠያቂነት የግል ኪሳቸውን ለመሙላት አስበው ያቋቋሙት ድርጅት እንደሆነ ይታወቃል። ዲንሾ ትሬዲንግ ከ1982 ዓ.ም. አስነስቶ በኦሮሚያ ውስጥ ማዳበሪያ ለማቅረብ ተብሎ የተቋቋመ ሲሆን በ1985 ዓ.ም. የተቋቋመው ዲንሾ ቢፍቱ ትሬዲንግ ደግሞ ሰሊጥና ቡና ወደ ውጭ አገሮች በመላክ በንግድ ሥራ ላይ ተሰማርቶ ቆይተዋል። በድሬዳዋ ከተማ ውስጥ ከፍተኛ የጫት ንግድ በመቆጣጠር የግል ድርጅቶችን የሥራ ዕድል መንጠቁን አልበቃ ብሎት በምዕራብ ሐረርጌ ዞን የህብረት ሥራ ማኅበር ኮኦፐሬቲቭ ዩኒየን ሆኖ በመስራት ቡና ወደ ውጭ አገሮች ማለት ወደ እንግሊዝና ጣሊያን ሀገሮች ይልክ ነበር። በ1991 ዓ.ም. የዲንሾን ካምፓኒ በዓመት የሚያንቀሳቅሰው ገንዘብ 900 ሚሊዮን ብር እንደነበር የድርጅቱ ሥራ አስፈጻሚዎች ለፎርቢስ ጋዜጣ ገልጸዋል። እነዚህ ድርጅቶች የኦሮሞን ሕዝብ ሀብት ተቆጣጥረውና የሕዝቡን የሥራ ዕድል ከመዝጋታቸው በስተቀር በእነሱ በኩል የተሠራ ምንም አይነት ለሕዝቡ የሚጠቅሙ የግንባታ አገልግሎቶች አልታዩም። ወንዶ በደቡብ ክልል። ወንዶ ደቡብ ክልል ውስጥ በ1986 ዓ.ም. በሐዋሳ ከተማ በ120 ሚሊዮን ብር የተመሠረተ ሲሆን የወንዶ ድርጅት ወደ ውጭ አገሮች ቡናና ጫት በመላክ ከውጭ ንግድ ደግሞ ማዳበሪያ በማስመጣት ደቡብ ክልል ውስጥ ለሚገኙ አርሶ አደሮች እየሸጠ የነበረ ንግድ ላይ የተሰማራ ኩባንያ ነው። መነሻው ካፒታሉ ከኢህአዴግ የተሰጠው እንደሆነና እንደ ማንኛውም ድርጅቶች በኢህአዴግ ስር የሚጠመዘዝ ድርጅት መሆኑን ይታወቃል። በህዝቡ ውስጥ የሚገኙትን የንግድ ስራዎች ውስጥ ገብቶ በመላክና በማስመጣት ስራ ያገኘውን ገንዘብ በኢህአዴግ ፈቃድ ከማንኛውም ቀረጥና ግብር ነፃ ሆኖ በስመ የደቡብ ህዝብ ማቋቋሚያ ድርጅት የደኢህዴን ባለሥልጣኖች ከነ ቤተሰቦቻቸው የሀብታቸው ምንጭ በመሆን እያገለገለ ያለው ድርጅት ነው። አራቱም የኢህአዴግ ድርጅቶች ማለት ህወሓት፣ ብአዴን፣ ኦህዴድና ደኢህዴን በሌላ በኩል ደግሞ በአንድ አጋር ሼር ሆነው የሚያንቀሳቅሱትን የህዝብ ሀብት የሆነው የንግድ እንቅስቃሴም አለ። ወጋገን ባንክ። ወጋገን ባንክ 1989 ዓ.ም. ላይ የተመሰረተ ሲሆን በ1992 ዓ.ም. 223 ሚሊዮን ብር ትርፍና 23% እድገት ማስመዝገቡ ይታወቃል። ይህ ባንክ መጀመሪያ ላይ ሲከፈት በ633 ሚሊዮን መሆኑንና በአገሪቱ ካሉ ባንኮች በግዙፍነቱ የታወቀ እንዲሆን አስችሎታል። ወጋገን ባንክ 3.8 ቢሊዮን ብር ተቀማጭ ያለው ሲሆን ብድር የመስጠት አቅሙም ሰፊ መሆኑን ይነገርለታል። አፍሪካ ኢንሹራንስ። አፍሪካ ኢንሹራንስ ሁለተኛው የፋይናንስ ቅርንጫፍ ካምፓኒ ሲሆን በ2001 እና 2002 ዓ.ም. 19 ሚሊዮን ብር የተጣራ ገቢ አግኝተዋል። በአጠቃላይ ካምፓኒው 291 ሚሊዮን ብር የሚገመት ንብረት ያለውና በመላው ሀገራችን 15 ቅርንጫፎች እንዳሉትና ከወጋገን ባንክ የ40 ሚሊዮን ሼር ያለበት ነው። ሜጋ ፓብሊሺንግ። ሜጋ ፓብሊሺንግ ኢንተርፕራይዝ ዋናው ዓላማው በአገሪቱ ውስጥ ያሉትን የህትመት ውጤቶች፣ የመዝናኛ፣ የማስተዋወቅ ስራዎች ከግል ሀብታሞች ጋር እየተሻማ የንግድ ክፍሉን መቆጣጠር ችለዋል። ሜጋ ኢንተርፕራይዝ ከፌዴራል ትምህርት ሚኒስቴር ብዛት ያላቸው መጽሐፎች ለማሳተም ያለአንዳች ጨረታ በተደጋጋሚ ይሰጠዋል። በዚህም ምክንያት የግል ባለህትመት ድርጅቶች ከስራ ውጭ እንዲሆኑ ያደረገ ድርጅት ነው። ሜጋ ኢንተርፕራይዝ በአዜብ መስፍን ዋና ስራ አስኪያጅነት ሲመራ ቆይቶ በኋላ በ1987 ዓ.ም. በ13 ሚሊዮን ብር ኩራዝ ፓብሊሽንግ ከነ 35 መደብሮቹ እንደገዛው ይታወቃል። ዋልታ ኢንፎርሜሽን ማዕከል። ዋልታ ኢንፎርሜሽን ማዕከል ቀደም ብሎ የዜና ዋና ኤጀንሲ ተብሎ ይጠራ ነበር። በ1988 ዓ.ም. ዋልታ የመረጃ ማዕከል በሜጋ ኢንተርፕራይዝ ስር ሆኖ በኢትዮጵያ ዜና አገልግሎት ስር በመሆን መንግስታዊ ለሆኑ የህዝብ መገናኛዎች ዜናዎችን በመሸጥ መተዳደርን ጀመረ። ዋልታ ኢንፎርሜሽን ማዕከል በመላው ሀገራችን መረቡን በመዘርጋት ሪፖርተሮችን አስቀምጦ ያለምንም መሰናክል በገዢው ስርዓት ድጋፍ እያገኘ በነጻነት የሚሰራ ታማኝ ካምፓኒ ነው። ሬዲዮ ፋና። የኢህአዴግ ፋና ሬዲዮ ጣቢያ ድርጅቱ በረሃ ላይ ያለ ሲያገለግል የነበረና ከደርግ ውድቀት በኋላም በሽግግር ወቅት ስርጭቱን የቀጠለ ነው። ሬዲዮ ፋና ብሮድካስቲንግ ኮርፖሬሽን የግል ንግድ በሚል ሽፋን ፈቃድ ከተሰጠው በኋላ ፕሮግራሞቹን በኮንትራት በመስራት ለተለያዩ የግል ድርጅቶችና የክልል መንግስታቶች ማለት ለሶማሌ፣ ኦሮሚያና አፋር ኮንትራት በመስራት ዳጎስ ያለ ጥቅም እያገኘ የነበረና አሁንም እያገኘ ያለው ድርጅት ነው። በአጠቃላይ የአራቱም የኢህአዴግ ድርጅት ባለስልጣኖች ያላቸውን አቅም አሟጠው በቢዝነስ ንግድ ስራ ላይ እንዲገቡ ያስገደዳቸው ምክንያት ከመጠን በላይ ሀብት ለማካበት ከነበራቸው ፍላጎት የሚመነጭ መሆኑንና በዚህም ምክንያት ያቋቋሟቸውን ድርጅቶችም የህዝቡ እንደሆኑ አስመስለው ሁሉንም የንግድ ስራዎችን በማጠቃለል አገራችን ባለፈው 24 ዓመታት ውስጥ ከድርጅቶቹ ማግኘት የሚገባትን ገቢ እንድታጣ አድርጓታል። ስለዚህ ይህን የሀገራችን ኢኮኖሚ በፌዴራልና ክልል ውስጥ በሚገኙ በኢህአዴግ ድርጅት የሚመሩ በዘረፋ ላይ የተሰማሩትን ካምፓኒዎች ማለት ትዕምት፣ ጥረት፣ ዲንሾና ወንዶ የተባሉትን ድርጅቶች የንግድ ስራዎችን በሞኖፖል ይዘው 90% የሀገራችን ሀብት መቆጣጠራቸው ልብ ሊባልለት ይገባል። የህዝብና የሀገር ሀብት እፍኝ በማይሞሉ አመራሮች እየተመዘበረ ወደ ግል ካዝናቸው ጠቅልሎ ከመግባቱና የተለያዩ ችግሮች ውስጥ ከመግባታችን በፊት ለእነዚህ ወረበሎች አይሆንም ልንላቸውና በስማችን መነገድ ይብቃችሁ ብለን ታግለን ልናስወግዳቸው ይገባል።
ኢትዮጵያ በሬዱ በሬዱ ሚዳክሱ ቢያኮ ኢትዮጵያ ጽብቕቲ ጽብቕቲ ሕሪቲ ሃገረይ ኣቢሲንያ ቆንጆ ቆንጆ ውቢቷ ሀገሬ ምንድነው ፈተና በዛብሽ ከጥንት እስከ ዛሬ? የጥበብ መፍለቂያ የሀበሻ ምድር አክሱም፣ ላሊበላ፣ ጎንደርና ሐረር የሰው ብር ቅሪት የሉሲ አሻራ ይናገራል ታሪክ በሳባ በሆራ ሆራ ሆራ ሆራ። ነበረ ተባለ ስልጣንሽ ደፍኖ በመልክዓ ምድር ፈተናውን ገኖ በረሃብ ርዛት በጦርነት ወላፈን መጓዳ የሌለው የመከራ ዘመን ወገኔ የጋዬ አፈሯ ሲራቆት እስከ መቼ በስቃይ ባርነት እሰዋለሁ እኔ ለአገር አንድነት። ምስራቁ ምዕራቡ ሰላም ይናፍቃል፣ ሰሜኑ ደቡቡ እድገትሽ ይመኛል። ኧረ ይቅር ይቅር መለያየቱ በዘር በሃይማኖት በጎሳ ጩኸቱ። ተነስ ተነሺ አንድ ይሁን ቃላችን፣ ተነስ ተነሺ አንድ ይሁን ቃላችን፣ አንድነት ኃይል ነው የጥንት ውርሳችን፣ ሰላም ያብባል በደም አጥንታችን። ኢትዮጵያ በሬዱ በሬዱ ሚዳክሱ ብያኮ ኢትዮጵያ ጽብቕቲ ጽብቕቲ ሕሪቲ።
ሀበሻ ምድር አክሱም፣ ላሊበላ፣ ጎንደርና ሐረር የሰው ብር ቅሪት የሉሲ አሻራ ይናገራል ታሪክ በሳባ በሆራ ሆራ ሆራ ሆራ። ነበረ ተባለ ስልጣንሽ ተደፍኖ በመልክዓ ምድርሽ ፈተናውን ገኖ በረሃብ ርዛት በጦርነት ወላፈን መጓዳ የሌለው የመከራ ዘመን ወገኔ የጋየ አፈሯ ሲራቆት እስከ መቼ በስቃይ ባርነት እሰዋለሁ እኔ ለሀገር አንድነት። ምስራቁ ምዕራቡ ሰላም ይናፍቃል፣ ሰሜኑ ደቡቡ እድገትሽ ይመኛል። ኧረ ይቅር ይቅር መለያየቱ በዘር በሃይማኖት በጎሳ ጩኸቱ። ተነስ ተነሺ አንድ ይሁን ቃላችን፣ ተነስ ተነሺ አንድ ይሁን ቃላችን፣ አንድነት ኃይል ነው የጥንት ውርሳችን፣ ሰላም ያብባል በደም አጥንታችን።
እንግዲያውስ ክቡራትና ክቡራን ተመልካቾቻችን፣ ለዛሬ የነበረን ጠቅላላ ዝግጅታችን እዚህ ላይ ፈጽመናል። ስለነበራችሁ የአብሮነት ቆይታ በማመስገን ሰላም፣ ደህና ሁኑ።